እሺ ተመልካቾች፣ እንዴት ናችሁ? እንደ አንድ ኢትዮጵያዊ እንኳን ደስ አላችሁ ማለት ፈልጋለሁ። የኢትዮጵያ የህዳሴ ግድብ ሊመረቅ ነው። እንግዲህ ከ4 ቢሊዮን ዶላር በላይ የፈጀ ፕሮጀክት በራስ አቅም፣ በጣም ግዙፍ ፕሮጀክት፣ የፖለቲካ ጫና ያለበት ፕሮጀክት በራስ አቅም ሰርቶ ማጠናቀቅ ቀላል የሚባል ውጤት አይደለም። እንደው ያለውን እንኳን እንደው ፋይዳ እንኳን ብንተወው ፕሮጀክቱን ሰርቶ ብቻ ማጠናቀቅ ከፍተኛ achievement ነው። ለዛውም የፖለቲካና geopolitical ተጽዕኖ ያለበትም ቢሆን 14 ዓመት ሙሉ ይህም ፕሮጀክት ሰርቶ ማጠናቀቅ በራሱ በጣም ከፍተኛ achievement ነው። ስለዚህ ሊመረቅ ስለሆነ እንኳን ደስ አላችሁ ማለት እፈልጋለሁ። የብዙዎቻችሁ አስተዋጽኦ ያለበት ነው፣ የኔንም ጨምሮ ማለት ነው። ቦንድ በመግዛት በሌሎቹም አስተዋጽኦ የነበረበት ነው። አሁን ግድቡ ሲጠናቀቅ ስላሉ ጠቀሜታዎች በጣም ብዙ ጠቀሜታዎች ሰምታችኋል። ላለፉት 14 ዓመታቶች ሰምታችኋል። ኢኮኖሚያዊ ጠቀሜታ፣ ፖለቲካዊ ጠቀሜታ፣ ማህበራዊ ጠቀሜታዎች ሰምታችሁ ሊሆን ይችላል። እኔ ግን በሁለት መንገድ ጉዳዩን በአጭሩ ለማስረዳት ፈልጌያለሁ። በተለይ ከአንዳንድ ጥያቄዎች በመነሳት ግድቡ ሲጠናቀቅ ሁለት መሰረታዊ የኢኮኖሚ ጠቀሜታዎች ይኖሩታል። Immediately ሲጠናቀቅ ስላለው እንድናወራ ፈልጌ ነው። እሱም ከየትኛው perspective ነው? አሁን እንደዚህ አይነት ግዙፍ ፕሮጀክቶች ላለፉት 14 ዓመታቶች በየዓመቱ በጣም በቢሊዮን የሚቆጠር ብር ሲወስዱ የነበረ ፕሮጀክት ነው። ግዙፍ ፕሮጀክት ነው። የውጭ ምንዛሬ የሚወስድ ነው። በብር የሚወስድ ነው። እንደውም በቅርቡ 97% ከተጠናቀቀ በኋላ 2.4% ኃይሉን ለማጠናቀቅ 80 ቢሊዮን ተጨማሪ ብር ያስፈልጋል የሚል ዜና ወጥቶ ብዙ መነጋገሪያ ነበር። ስለዚህ ቀድሞ ከወጣበት አንጻር ስታይ ከ250 ቢሊዮን ብር በላይ የወጣበት ነው። ከ4 እስከ ደግሞ እስከ 4.7 ቢሊዮን ዶላር የወሰደ ፕሮጀክት ነው። ስለዚህ በየዓመቱ በጣም ብዙ ቢሊዮኖች የሚፈስበት ፕሮጀክት ነው። አሁን የዚህን ያህል መጠን ቢሊዮኖች የሚፈስበት ፕሮጀክት ሲጠናቀቅ ልክ ለግንባታ ይወጣ የነበረ ወጪ ይቀንሳል ወይ ይቆማል? እና ብዙ ጊዜ ምን ይባላል? ትልልቅ ፕሮጀክቶች ልክ ሲጠናቀቁ የመንግስትን expenditure ይቀንሱታል። የመንግስት expenditure ሲቀንስ ጠቅላላ ሀገራዊ ምርት GDP አይቀንስም ወይ የሚል ሀሳቦች ይነሳሉ። ለአጭር ጊዜ ለምን? በግንባታ ወቅት ላይ በጣም ቢሊዮኖች ለሲሚንቶ ይወጣል፣ ለብረት ይወጣል፣ ለደሞዝ ይወጣል። ከ12,000 ሰራተኛ በላይ ነው። ከ10,000 እስከ 12,000 ሰራተኞች ናቸው የሚሰሩት እዛ አካባቢ ላይ። ለአገልግሎት የሚከፈል ክፍያ አለ። በጣም ከፍተኛ ወጪዎች አሉ። በውጭ ምንዛሬ የሚከፈለውም በብር የሚከፈለውም። ይሄ ማለት የመንግስት expenditure ወጪ ማለት ነው። ይሄ ወጪ ሲቀር ጠቅላላ ሀገራዊ ምርት ላይ የነበረው ሚና አይቀንስም ወይ የሚል ሀሳቦች ይነሳሉ። ለአጭር ጊዜ ጠቅላላ ሀገራዊ ምርት በፍጥነት ይህን expenditure ወደ ሌላ የማያዞር ከሆነ GDP ላይ ትንሽዬ ለውጥ ሊኖረው ይችላል። Import ም ሊቀንስ ይችላል በተወሰነ መልኩ። ለምን? ይሄ ግዙፍ ፕሮጀክት ለፕሮጀክቱ ማስፈጸሚያ የሚያመጣቸው import ኦች ይኖራሉ። ማሽነሪዎች፣ ሌሎች ሌሎች import ኦች ይኖራሉ። ስለዚህ ከአሁን በኋላ ለህዳሴው ግድብ የሚመጣ import ከሌለ ከ import መጠን ላይ ትንሽ ቀነስ ሊያደርግ ይችላል። የኢትዮጵያ ኢኮኖሚ እንደሱ ላይሆን ይችላል። ምክንያቱም ካለበት ክፍተት እየቆጠበ ፕሮጀክቱን የሚሰራ ስለሆነ የፕሮጀክቱ ወጪ ቢቀንስ ሌሎች ክፍተት የነበረባቸውን ይደፍናል። ስለዚህ አይነቱ ነው የሚለወጠው። ማሽነሪ ከሆነ ያመጣ የነበረው ከማሽነሪ ወደ ሌላ import ሊዞር ይችላል። ነገር ግን ለአጭር ጊዜ ግዙፍ ፕሮጀክቶች እንደዚህ ባህሪ ያላቸው ይባላል። ለምሳሌ 12,000 ነባር ሰራተኞች ቢኖሩት ፕሮጀክቱ ለረጅም ጊዜ ደሞዝ የሚቀበሉ expend የሚያደርጉ ማለት ነው። ስለዚህ ፕሮጀክት ተጠናቆ 12,000 ሰራተኛ ቢበትን ብለን እናስብ፣ ወይ ደግሞ 10,000 ሰራተኛ ቢበትን 10,000 ደሞዝ የነበረው ሰራተኛ expend የሚያደርግ፣ የሚሸምት ሰራተኛ የማይሸምት የመሆን እድል ይኖረዋል። ስለዚህ ለአጭር ጊዜ ቢሆን temporary ስራ አጥነትን በ10,000 የመጨመር እድል ይኖረዋል ተብሎ ይታስባል። ግን ወደ ሌላ move ደግሞ ሊያደርገውም ይችላል። ያ በአፋጣኝ ወደ ሌሎች ፕሮጀክቶች የመዞር ባህሪ ይኖረዋል። እንደዚህ ፕሮጀክቶች ደግሞ የኢትዮጵያ ህዳሴ ግድብ በባህሪው በቦንድ እንግዲህ የመዋጮ ድርሻው ምናልባት ከ10 እስከ 12 ቢሊዮን ብሩ ነው መዋጮ ቦንድ ግዢ፣ ሌላውን ቦንድ ግዢ ሊኖረው ይችላል። ግን ከስር ከስር maturity ውን እየጠበቀ እየከፈለ እየከፈለ ስለመጣ ልክ ፕሮጀክቱ ሲጠናቀቅ ክፍያ የሚፈጽም ቢሆን ኖሮ ከፍተኛ expenditure ልክ መጠናቀቁን ተከትሎ ይወጣል ተብሎ ሊታሰብ ይችላል። ፕሮጀክቶች እንደዚያ ባህሪ ያላቸው፣ ጦርነትም እንደዚያ ባህሪ ያለው። በጦርነት ጊዜ ከፍተኛ expenditure ይኖርና ጠቅላላ ሀገራዊ ምርትን ያሳድጋል። ልክ ጦርነት ሲጠናቀቅ reconstruct የማያረግ ከሆነ ኢኮኖሚው ጠቅላላ ሀገራዊ ምርት የመቀነስ ባህሪ ያለው ይባላል። ኢኮኖሚ ሳይሆን ጠቅላላ ሀገራዊ ምርት GDP የሚባለው ማለት ነው። ግን የኢትዮጵያ ህዳሴ ግድብ እንደዚህ አይነት ሁኔታዎች ይገጥሙታል ብሎ መናገር አይቻልም። Shift ስለሚያደርግ ለአጭር ጊዜ ያለው ሀሳብ እሱ ነው። ለረጅም ጊዜ ግን ፕሮጀክቱ ከተጠናቀቀ በኋላ ጠቅላላ ሀገራዊ ምርትን የማሳደግ እድሉ ደግሞ በጣም ከፍተኛ ነው። ለምን? በግንባታ ወቅት ላይ ያወጣ የነበረውን ወጪ የመመለስ አቅም ይኖረዋል። የውጭ ምንዛሬ ያወጣ ከነበረ የውጭ ምንዛሬ reserve ይሆንለታል። ለምሳሌ በየአመቱ የ200 ሚሊዮን እና የ300 የ400 ሚሊዮን ዶላር ግብአት ይገዛ ከነበረ አሁን ፕሮጀክቱ ከተጠናቀቀ እሱን እንደ reserve አድርጎ መጠቀም እንዲችል እድል ይሰጠዋል ማለት ነው። በረጅም ጊዜ sustainability ያመጣል የሚባለው ለዛ ነው። ደግሞ ኃይል መሸጥ ላይ መሳተፉ አይቀርም። በጣም ብዙ የኃይል እጥረት ያለባቸው ጎረቤቶች ያሉት ሀገር ነው። ስለዚህ ኬንያ አሁን በአንድ ዓመት ውስጥ ብቻ 86 ሚሊዮን ዶላር ነው ለኢትዮጵያ ለኃይል ክፍያ ያደረገችው። አሁን 200 ሜጋዋት ድርድር እያደረገች ነው እንዲጨምርላት። ደቡብ ሱዳን፣ ሱዳን፣ ጅቡቲ፣ even ታንዛኒያ፣ በረጅም ጊዜ ደግሞ ለግብፅም ሊሸጥላት ይችላል። ስለዚህ በአመት ወደ 1 ቢሊዮን ዶላር የኃይል ሽያጭ ያገኛል ተብሎ ነው የሚታሰበው። ይሄ ኢትዮጵያ በዚህ ዓመት አሁን 2017 ላይ እያወራን ያለንበት 32 ቢሊዮን ዶላር ነው አመታዊ የውጭ ምንዛሪ ግኝት። 1 ቢሊዮን ዶላር እዚህ ውስጥ ቢጨመርበት almost 3% ብቻ ከ GDP ከኃይል ሽያጭ ብቻ ከጠቅላላ ሀገራዊ ምርት contribute ያደርጋል ማለት ነው። የስራ እድሉን በቃ ወደ ሌሎች ሴክተሮች ማዘዋወሩ አይቀርም። ለምሳሌ አሁን 10,000 ሰራተኛ የህዳሴው ግድብ ላይ ይሳተፍ የነበረ ሰራተኛ ቢቀንስ ይሄ የኃይል አቅርቦት ኢንዱስትሪዎች እንዲነቃቁ ማድረጉ አይቀርም። ስለዚህ ኢንዱስትሪው እንዲመጥ የማድረግ እድል አለው። የመንግስትም ትኩረት የህዳሴ ግድብን ከመስራት ወደ ሌሎች ግድቦችም ስለሚዞር ሰራተኞችም move ማድረግ ይችላል። Temporarily የሚኖረውን ስራ አጥነትም የመቀነስ እድል ይኖራል። አንዳንዴ dam ኡ ብቻውን የኢኮኖሚ እድገት ላያመጣ ይችላል። Dam ኡን ተከትሎ የሚሰሩ ስራዎች ናቸው። ለምሳሌ ነዳጅን ቢኖረው አንድ ሀገር ነዳጁ ብቻውን የኢኮኖሚ እድገት አያመጣም። ነዳጁ ምን ተደርጎ ኤክስፖርት ተደርጎ ከኤክስፖርቱ ከሚገኘው ውጭ ምንዛሬ የሆነ ነገር ተደርጎ ነው ኢኮኖሚ እድገት የሚኖረው። ስለዚህ ወደ ኢንዱስትሪ የሚኖረው shift የስራ እድሎች እንዲፈጠሩ የማድረግ አቅም ይኖረዋል። መንግስትም ወደ ሌሎች ፕሮጀክቶች የመዞር እድል ካለው ሰራተኞችን move ማድረግ ይችላል። ጠቅላላ ኢኮኖሚውን ማንቀሳቀስ የሚችልበት እድል ይሰጠዋል። እሱ ብቻ ሳይሆን ሌሎች የሚነሱ ሴክተሮች ይኖራሉ። የአሳ ምርት፣ አሳ የማምረት፣ አሳን የማጓጓዝ፣ አሳን የማቀነባበር የሚባል አዲስ ኢንዱስትሪ create ማድረግ እድል አለው። ቀጥታ ከ dam ኡ ጋር የተገናኘ ማለት ነው። እንደውም የግብፅ የሚነሳው ምንድን ነው? አስዋን ግድብን ከሰራች በኋላ ናስር የሚባለው ሐይቅ በየዓመቱ 25,000 ቶን ነው አሳ የሚሰጠው። ምናልባት ትልቅ ነው እነሱ 550 ኪሎ ሜትር ያህል ርቀት ያለው ነው። የኢትዮጵያ ደግሞ ሰው ሰራሹ ሐይቅ ደግሞ ወደ 246 ኪሎ ሜትር ነው። ስለዚህ ግዙፍ ነው ማለት ነው። ግዙፍ፣ ኢትዮጵያ ውስጥ ግዙፍ ሰው ሰራሽ ሐይቅ ነው የሚሆነው። ስለዚህ እሱ ውስጥ የሚኖረው የአሳ ምርት በምርት በማጓጓዝ በማቀነባበር ውስጥ ሌላ ኢንዱስትሪ የመፍጠር እድል ይኖራል። ይሄም ጠቅላላ ሀገራዊ ምርት እንዲያድግ ያደርጋል። ደግሞ በኃይል ምክንያት ችግር ውስጥ የነበሩ ኢንዱስትሪዎች እንዲነቃቁ የማድረግ አቅሙ ደግሞ ከፍተኛ ነው። እሱ ብቻ ሳይሆን የማምረቻ ወጪያቸውን ይቀንሳል። የኃይል ወጪን የመቀነስ እድል ይኖራል። ምክንያቱም supply ያድጋል ተብሎ ነው የሚታስበው። በደንብ utilize ሲደረግ 5150 ሜጋዋት የማመንጨት አቅም ስለሆነ ኢንዱስትሪው እንዲነቃቃ ደግሞ ኢንዱስትሪዎች የማምረቻ ወጪያቸው እንዲቀንስ የማድረግ አቅም አለ። እሱም ጠቅላላ ሀገራዊ ምርትን ያነቃቃል። አዳዲስ ኢንዱስትሪዎች ኃይልን መሰረት ያደረጉ ኢንዱስትሪዎች እንዲነቃቁ ነው የሚያደርገው። ደግሞ የቤተሰብ ትንንሽ ቢዝነሶች መነቃቃት፣ ቱሪዝም መነቃቃቱ፣ 246 ኪሎ ሜትር ያህል ስፋት ያለው ሐይቅ ማለት ቱሪዝምን የማነቃቃት አቅሙ በጣም ከፍተኛ ነው።
የውጭ ኢንቨስተሮችም እንደ ኃይል አቅርቦት utilize መደረጉንም ከግምት ከቶ መሳቡ አይቀርም። ምናልባት ይሄ የጂኦፖለቲካ issue ያለበት የግብፅም እንደው የሱዳንም እንደው ያለመግባባት ያለበት ስለሆነ ምናልባት እንደ ብድር ዋስትና ሆኖ ላያገለግል ይችላል። ምናልባት ባንኮች ከግብፅ ጋር ያለ ከሱዳን ጋር ያለ ጉዳይ ሳይፈታ dam ኡን እንደ collateral ይዘው ብድር ላያቀርቡ ይችላል። ግን እንደ ዋስትና ሆኖ ያገለግላል። ዋስትና ሆኖ ነው የሚያገለግለው። አንዳንድ ሀገራቶች ነዳጅ ካወጡ ነዳጁ ዋስትና ሆኖ የብድር አገልግሎት ያገኙበታል። ስለዚህ በአጭርና በረጅም ጊዜ ብንመለከተው ብዙ ጊዜ ትልልቅ ፕሮጀክቶች በአጭር ጊዜ ግዙፍ ግንባታ ስለሚኖር፣ ስለዚህ ብዙ ግንባታዎች ሲቆሙ መቀዛቀዝ ይከሰታል ተብሎ ነው የሚፈራው። ምክንያቱም እሱ ይመጣቸው የነበሩ supply ዮችን በሙሉ የማይቀበል ከሆነ ተብሎ ይታሰባል። ነገር ግን ኢትዮጵያ ውስጥ የግል ሴክተሩን በእጥረት ስለሆነ፣ ለምሳሌ ሲሚንቶ ብንል በእጥረት ነው፣ ብረትም ብንል በእጥረት ነው። ስለዚህ የግል ሴክተሩ ያን ፍላጎት መምጠጥ የሚችል ስለሆነ መንገደጋገጭ ሊከሰትበት ይችላል ብዬ አላስብም። በመካከለኛና በረጅም ጊዜ ደግሞ ቅድም የጠቀስናቸው የኃይል ሽያጩ፣ የኢንዱስትሪ መነቃቃቱ፣ ራሱ የኃይል መኖሩ ደግሞ የሚፈጥራቸው ኢንዱስትሪዎች የሚያመጣው የስራ እድል፣ ሌሎች ሴክተሮች፣ የግብርና ሴክተሮች፣ የቱሪዝም ሴክተሮች፣ የአሳ ምርት ሴክተሩ መነቃቃቱ የሚያመጣው ጠቅላላ ሀገራዊ ምርት ላይ contribution ኑ በጣም ከፍተኛ እንደሆነ ይሰማኛል። ግን አንዳንድ energy እና ኃይል መኖሩ ብቻውን ሳይሆን ደግሞ energy ና ኃይሉን የምንጠቀምበት መንገድም ደግሞ በጣም መሰረታዊ ነው። የሰላም ጉዳይ መሰረታዊ ነው። ለምሳሌ ለአንዳንድ ሀገራቶች ላይ ማዕድንም ወርቅ የሚገኝና chaos የሚፈጠርበት ጊዜ አለ። Utilize አድርጎ መጠቀም ያለመቻል። ኢትዮጵያም ከፍተኛ የኃይል አቅርቦት የምታገኝ ከሆነ እሱን utilize ለማድረግ የሰላምም ጉዳይ በጣም አስፈላጊ ነው። Energy ውንም utilize አድርጎ የመጠቀምም ጉዳይ በጣም አስፈላጊ ነው። የግል ሴክተሩን ማበረታታት ማነቃቃትም ደግሞ በጣም አስፈላጊ ነው። ኃይል አቅርቦት ኖሮ ከኃይል አቅርቦት ውጪ ያለ ኢንቨስትመንትን የሚጎዳ ነገር የሚቀረፍ ከሆነ ይሄን ኃይል አቅርቦት በከፍተኛ ሁኔታ መጠቀም ይቻላል። ስለዚህ ይሄ dam ኢትዮጵያ ኢኮኖሚ ላይ የሚያመጣው እድል በጣም ከፍተኛ እንደሆነ ምንም ጥርጥር የለውም። ስለዚህ በድጋሚ ኢትዮጵያኖች በሙሉ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። ተመልካቾች ማንኛውም ሀሳብ አስተያየት ካላችሁ ዘኢትዮጵያ Economist View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።